ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ሁሉ ሰላም ከኔ ከሁሉ ሰላም ነው። እናንተስ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ ደግሞ እንግዲህ በነ አላዘር እና በነ ሄለን መጥቻለሁ ማለት ነው። ያው እንግዲህ እነ ሄለንንም መጣ እያልኩባቸው ነው ማለት ነው። ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? ሁላችሁንም ሰላም ብያለሁኝ። ውድና የተከበራችሁ የቻናሌ ቤተሰቦች፣ የቻናሌ ተከታታይ ማለት ነው። ለቤት አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ ማለት ነው። ነባርተኞች ደግሞ like፣ share እያደረጋችሁ በ comment አስተያየት እየጻፋችሁ አበረታቱኝ ማለት ነው ቤተሰቦቼ። እንግዲህ እነ ሄለን ትናንትና ደስ በሚል ነገር ያው አክብረዋል ገና በዓልን ማለት ነው። በጣም ደስ ይል ነበረ። ከምንም በላይ ያው አላዘር ቤቷ እንዲሄድ ይፈልግ ነበር እና እሷም በራሷ ፍቃድ እንግዲህ ቤቷ ጋብዛው ነበረ። በጣም ነበር የተደሰተው። ይህን ቀን ነበር ስጠባበቅ የኖርኩት ብሎ ነበር እና ከልቡ አላመናትም ነበር። እና ያው እንግዲህ እመን በቃ እኔ ቤት ነው የጋበዝኩህ ብላ እቤቷ ጋብዛ ያው ቤቷን ባናየው ማለት ነው በረንዳ ላይ ቡናዋን አፍልታ ዳቦ ፈንዲሻውን ሁሉን ነገር አቀራርባ ጠብቀው ነበርና እሱም ደግሞ ፏ ብሎ ነበር የመጣው። እሷም ደግሞ ፏ ብላ ነበር የጠበቀችው። ደስ ይሉ ነበረ ፈገግታቸው፣ ጨዋታቸው ከምንም በላይ በጣም ደስ ይል ነበረ ሲጨዋወቱ። አንዳንድ ጥያቄዎች ተጠያየቁ እና በነገራችን ላይ ሄለን ትለበስ ደስ ትላለች ማለት በቃ እንዴ ትልቅ ሰው ነው አለባበሷ ምናምን፣ ነጠላውን ስትለብሰው በቃ ድጉስጉስ ያለ ሰው ምናምን ትልቅ ሰው ምናምን ነው የምትለብሰው እና ግርማ ሞገስ አላት ማለት ነው። አለባበሷ በጣም ደስ ትል ነበረ። ያው እሱም ትናንትና ስጦታ ሰጥቷት ነበረ። እሷ ናት የሰጠችው ስጦታ ሰጥታው ነበረ። የሰጠችውን ስጦታ ደግሞ ያው አላሳየም፣ ለብሰኸውና ቶሎ ብለው ነበርና ያው እሱም ለብሶ ወደ እሷ ቤት ነበር የሄደው። ያው ልብሳቸው ደግሞ አንድ አይነት ነበረ፣ ደስ የሚል ልብስ ነበረ። ከዛም እንግዲህ ቡናዋን አፈላልታ አጣጣጥታ ተጨዋውተው ምናምን ነበረ እና ፏፈች ብለው በዓልን ያሳለፉት ማለት ነው። ዛሬ ደግሞ እንግዲህ እሱ በተራው ያው ትናንትና እሷ ስጦታ ስለሰጠዩ እሱም ዜሞ ዛሬ በቃ ስጦታ ልሰጣት ስፈልግ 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 ስጦታው ሁላ እልቅ ብሎ ነበርና ይህን ስጦታ አገኘሁኝ አለ። ይሄን ስለ አግኝቼ ይሄን ይዤላት መጣሁ ብሎ ደስ የሚል ስጦታ የሚያምር የተዋበ፣ በነገራችን ላይ ቀይ ነገር እኔ በጣም ደስ ይለኛል እና ቀይ ደግሞ የፍቅር ነው ይባላል፣ የፍቅር መግለጫ ነው ይላሉ። እና ያው እንግዲህ ፍቅርህንም ያው ባትገልጽ በተግባርም ባትናገርም ያው በዚህ እያሳየ ነው ማለት ነው። በባለፈ የሆነች አሻንጉሊት ቀይ ነገር ሰጥቷት ነበር እንደዚሁ ማለት ነው። ዛሬም ደግሞ እንግዲህ ቀይ ነገር ይወዳል እሱም መሰለኝ ቀይ ቀይ፣ እኔም እወዳለሁ ቀይ ነገር ማለት ነው። እና በጣም ነበር የተደሰተችው ስጦታውን ሲሰጣት ማለት ነው። ስጦታውን ሲሰጣት እኔ እንደውም ቀለበት ሊያደርግላት ነው እንዴ እያልኩ ነበረ ተንበርክኬ ምናምን ምናምን ሲልና እንትኗ ደግሞ ያው እቃይቱ የቀለበት እንትን ትመስል ነበረ ያው ሲያዩዋት በሩቁ ማለት ነው። እሷም ያው ተንበርክኬ ነው የምሰጥሽ ምናምን ሲላት እኔ ወደ አንተ አልዞርም ወደፊት ነው ቀጥታ ትቼህ እሄዳለሁ እያለች እያስፈራራችው ነበረ ማለት ነው። እያስፈራራችው ነበርና ያው እንግዲህ ያው ሲሰጣት በጣም ተደስታ ነበረ። በጣም ነበረ ከልቧ እየሳቀችው፣ በጣም ነበረ እየተደሰተችው ማለት ነው። እና ሁሌ ተደሰቺ፣ ሁሌ ሳቂ እህቴ ሄለን ማለት ነው።
አትዘኝ። ያው ህይወት አንዳንድ ጊዜ እንደዚህ ናት፣ ውጣ ውረድ ያላት ሀዘን፣ ደስታ በቃ ሁሉም ስላላት ያንን ደግሞ አንቺ ያው በትዕግስት እለፊ ሁሉንም ነገር ማለት ነው እህቴ። እና አላዘርም ዛሬ በጣም እንዴት ተደሰተች ምናምን አውቋል። እሷም እንግዲህ በጣም ከልቧ ይቅርታም እንዲያለች ያስታውቃል። እዚህ ላይ ያው እንዴ ፊቱ እንዴት ተመለሰችም ነው የምታስታውቀው ማለት ነው። ከልቧ ነው የተደሰተችው። ከምን ደግሞ እላው ላይ ልጥብ ስትል ታሳዝናለች ማለት ነው። ይሄ ሰውዬ አንድ ቀን እንዳይገልሽ እሺ። እሱ እንዲሆነ በቃ ዝም ብሎ ጥምጥም ነው እኮ የሚልባት ማለት ነው። እሷ ደግሞ ሽጉጥ ስትል ይሄ በሬ የሚያህል ሰውዬ እንዲህ የፈጠጠች ሄሉዬ ማለት ነው። እንዲያውም ዛሬ ትንሽ ወፈር ብያለሁኝ ተበፊቱ ዛሬ ትንሽ ይሻላለሁኝ። እንዲያውም የወፈርኩት አንተ ጋር እየዋልኩ ነው፣ ስለዚህ ታንተ ነው የወሰድኩት እያለችው ነበረ። ሰው ጋር ሲዋል ወፍር ጋር ሲዋል ወፍር ሰው ወፍር ይሆናል እንዴ ሰው? እስኪ ንገሩ ማለቴ እስኪ በ comment ንገሩ ማለት ነው። ሰው ጋር ሲሆን ወፍር ጋር ሲሆን ወፍር ሰው ይሆናል ማለት ነው። እና እንደዛ እያለች ነበረ። በጣም ደስ ብሏት ነበረ ለስጦታው ማለት ነው። እንግዲህ አላዘርዬ ስጦታውን እንግዲህ በቀን በቀን ብታደርግላት እንደዚህ ተደሰተች። ያው በጀቱን ባይቻልም አስደስታት ማለት ነው። ሁሌም ትደሰት ሄሉዬ ማለት ነው። እና አንቺ ደግሞ ያው እንግዲህ የሰው ነገር አትስሚ። በባለፈው ያው እንደዚህ እያሉኝ ነበረ ብለሽ ነበረ። በቃ ታያቸው ያሉትን ይበሉ። አንቺ ወደፊት ወደ ኋላ ሳይሆን ወደፊት ተራመጂ ማለት ነው። ጎበዝ ነሽ፣ ጀግና ሴት ነሽ። ማለት ያው ያሳለፍሽውን ነገር መቼም ያው በሚዲያ የምናየው በጣም ይከብዳልና ያንን ነገር ደግሞ ስላለፍሽው አሁን ደግሞ ወደ ኋላ ሳይሆን ወደፊት ሁኚ ማለት ነው። እና ደግሞ 100,000 አስገባት፣ ልትገባ ትንሽ ነው የቀራት። Subscribe ያላደረጋችሁ subscribe አድርጓት፣ 100,000 ትግባና ትደሰት እሷም ማለት ነው። እንደ ሌሎቹ ያው ሌሎቹም እንግዲህ እየገባቡ ነው። ስለዚህ ዊናም ትናንትና ገባ ማለት ነው 100,000 እና ሀይልዬም ትንሽ ነው የቀራት 100,000 ልትገባ ማለት ነው። 100,000 አስገባት። Like share እያደረጋችሁ subscribe ደግሞ ያላደረጋችሁ subscribe አድርጓት ማለት ነው። እና ስለዚህ አብሽሪ ሄሉዬ ማለት ነው። በጣም እኔ ታሳዝነኝ ነበር ቡታጅራ እንደሆነች ስታለቅስ ምናምን በጣም እኔ እንጃ አንጀቴን ትበላይ ነበር፣ ሀቅ ለመናገር ከሆነ ማለት ነው። ቪዲዮ በምትሰራ ሰዓት ያኔ እሷን ስለሚሰርቧት ምናምን መሰለኝ እና ያው ሴቶች ናቸው የሚሰርቡኝ ትል ነበር። እና ሴት ሆና ሴት የምትሳደብ ሰው በጣም እኔ እንጃ በእኔ ላይ ነገ ይደርሳል ብለው የማያስቡ ሕሊና የሌላቸው ናቸው። እና እነዛን ሰዎች ደግሞ አንቺ አትከተይ ማለት ነው እህቴ። እና አብሽሪ። ያው የዛሬው ቪዲዮ ደስ ሲል ነበረ። በቃ ጠንክሪ ነው የምለው።